አሪፍ ሀገር ነው። ኢትዮጵያኖች፣ ትውልደ ኢትዮጵያኖች እዚህ ያሉት ሌሎቹም respect የሌላ ሌላዎች ጥሩ ጥሩ ደረጃ ላይ ያሉ ልጆች ሰዎች አሉ እና ያ ደስ ይላል። I love you too ሳዲ። በጣም ከባድ ነው ከጀዋር ጋር መገናኘት ለ safety ው ሲባል በጣም ከባድ ነው። ማለት እኔ ብዙም ማጨናነቅ አልፈልግም። Okay፣ እመጣለሁ። Group ላይ ምን የፌስቡክ ነው ኦሮሞማ የሚል? ጀዊ ስወድሽ ጀዊ ጋር ስትገናኝ አዞ ድሬቱ okay። አንቺ መቼ ነው የምታገቢው? እሱ እኔ እንትን አግብቻለሁ፣ የኦሮሞን ትግል አግብቻለሁ። አላገባም። ሆቴልሽን አስጎብኝን። ለምን? ሆቴሌን ለምንድን ነው ማስጎበኘሽ? ለምን ነው ሆቴሌን ማስጎበኛችሁ? Hi ሲፋንዬ እኮ እንዴት ነሽ? በጣም እኔ ምን እንደገረመኝ ታውቃላችሁ? እኛን ትላላችሁ አይደለ? ህፃናቶቹ ስለ ኦሮሞ፣ ስለ qabsoo፣ ስለ ትግል ጠንቅቀው ነው የሚያውቁት። ጠንቅቀው ማይክሮፎን ይዘው ነው ስለ qabsoo የሚያወሩት ህፃናቶቹ። Okay፣ ምንድን ነው ለወደፊቱ የሚጠብቃችሁ በዚህ ከቀጠላችሁ ነው። እኔ የምፈራው እሱን ነው። እናንተ ጂጂ ትላላችሁ፣ ጀዋር ትላላችሁ፣ እንደው ከ5 ከ10 ዓመት በኋላ ስናየው ብናየው ከባድ ነገር ነው የሚመጣው። በዚህ ከቀጠልን ከባድ ነገር ነው የሚመጣው። በየትም ልንገራችሁ አይደለ፣ በየትም የእነዚህን ሰዎች ማሸነፍ እግዚአብሔር ምስክር ነው፣ ይከብዳቸዋል። የእነዚህ ሰዎች የትግል አካሄድ ያ የትም ሀገር ያልተሞከረ አካሄድ ነው። የትም ሀገር፣ የትም ሀገር። ምክንያቱም ምንንም ይዘው አይደለም፣ ሀቅን ይዘው ነው የሚሄዱት፣ እውነትን ይዘው ነው የሚሄዱት። ነፍሶቼ እንዲህ ቸክለው ነው የተማሩት ስትራቴጂ የሚባል ነገር። ያ ጠላና ጠጅ አይደለም ሲጠጡ የነበሩት እነዚህ ሰዎች፣ አረቄ አይደለም። አረቄ እዛ የሚጠጣ ይጠጣ፣ የኛ ዘመዶች ይጠጡ። እዚህ ግን እንዲ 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 እየጻፉላችሁ ነው የኖሩት። የሰው ስትመኙ የራሳችሁን እንዳታጡ። ህፃናቶቹ ምን ያህል proud እንደሆኑ። እኔ አሁን እናንተ አንዳንድ ጭንቅላተ ዲቃላ አላችሁ የኛዎቹ ኑ የምላችሁ የኦሮሞ ህዝብ ድጋፍ ፈልጎ እንዳይመስላችሁ፣ ወይ የኦሮሞ ትግል ድጋፍ ፈልጎ እንዳይመስላችሁ። I swear የኦሮሞ ትግል እንዲሁ ዝም ብሎ እንደው ለፕሮፓጋንዳ ከአከሌ ጋር ተፈራርመናል፣ ከአከሌ ጋር እየሰራን ነው፣ ለትግሉ ጥሩ ስለሆነ more ለትግሉ ፕሮፓጋንዳ ነው። ይሄ ፖለቲካ ፕሮፓጋንዳ ይፈልጋል። ለትግሉ speech ነው። ገባችሁ እንጂ ማናችሁም አታስፈልጉ። ማናችሁ ኦሮሞ ሆናችሁ ራሱ ያፈነግጣችሁ አታስፈልጉ። ኦሮሞ ሆናችሁ ራሱ ሌላ ይሄ ኢትዮጵያ ምናምን የምትሉ ቆራሌውና ቆራሌው ልክ እኛ ኢትዮጵያ ሀገራችን እንዳልሆነች ኦሮሞን ለመምታት የምታዘጋጁት ነገር አታስፈልጉ። ይሄ ትግል በብዛት አይደለም ወይ ደግሞ ምናምን ይሄ ትግል የሚሄደው በዚህ ነው። Okay፣ ይሄ እዚህ ጋር ይታያችኋል። እዚህ ጋር ይሄ እና ይሄ ነው እና ይሄ ነው። ሶስት ነገር ነው የሚፈልገው። ጭንቅላት፣ እውቀት የያዘ፣ የጭቃ የያዘው፣ ንፍጥ የያዘውን ጭንቅላት አይደለም። ያ የሚጽፍ እጅ፣ የሚናገር አፍ፣ በቃ ሌላውን ህዝቡ ነው የሚሰራው።
ሁለት ሰው ይበቃዋል። Idea ያለው ግን እዚህ ቤት አንድ ሁለት ሰው አይደለም ያለው፣ በሺ የሚቆጠር በሚሊዮን የሚቆጠር ሊኖር ይችላል። ይሄ በትንሹ በሺ የሚቆጠሩ አሉ አሉ የሚባሉት ናቸው። አውራ አውራ ቦታ ላይ አሉ የሚባሉት ናቸው። Okay፣ እንደ ድሮ እንዲህ የተወለድን ያደግን ስለምንም ምንም ጣጣ የሌለን ቁጭ ብለን ስለ ሰው ማናማ፣ ሰው ምን ለበሰ፣ ሰው ምን በላ፣ ሰው ምን ጠጣ፣ ምን አደረገ no አንልም አንልም። በእንትናችንም የለም፣ በባህሪያችንም የለም። ለዚህ ነው ኦሮሞ ምቀኛ ቢሆን ኖሮ፣ ኦሮሞ ሸረኛ ቢሆን ኖሮ ኦሮሚያ ላይ መተ ከዛ ከእንትን ከዛ ከኤርትራ ጫፍ፣ ከዛ ከደቡብ ጫፍ፣ ከዛ ከምስራቅ መተ ኦሮሚያ ላይ ሰው ባልሆንክ ኖሮ፣ ኦሮሞ ምቀኛ ቢሆን ኖሮ፣ ኦሮሞ መሬቱ እንኳን ምቀኛ ቢኖር ኖሮ፣ የመሬትም እኮ ምቀኛ አለው። አሁን አንዳንድ ሀገር አይታችሁ ነው፣ ገና ስትሄዱ ክርትም ብላችሁ ተደፍታችሁ ሬሳችሁ ነው የሚመጣው። ከአሜሪካንም ከምንም መሬቱ አይደለ የተመቀኛችሁ። ኦሮሚያ እኮ አትሞቱም እኮ፣ በልታችሁ አግብታችሁ ወልዳችሁ ዘራ ጭራሽ ጭራሽ እኮ ወለጋ ውስጥ እኮ ሀገር ይዛችሁ እኮ ነው የምትኖሩት። ሀገር ወለጋ ውስጥ ሀገር እኮ ነው የያዛችሁት። ፊንፊኔ ውስጥ እኮ የላችሁም እናንተ፣ ሌላ ሀገር ውስጥ እኮ የላችሁም። ወለጋ ውስጥ እኮ ሀገር እኮ ነው ተሰጥቷችሁ ቁጭ ብላችሁ ተንደላቃችሁ እያረሳችሁ የምትኖሩት። ታዲያ እኛንን ምቀኛ፣ እኛንን ሸረኛ። እስቲ እናንተ ሀገር የቱ ጋር ነው ቦታ ተሰጥቶት ኦሮሞ የሚኖረው? እንኳን ቦታ አይደለም እኮ ሀገሩ ላይ እንዳይኖር እኮ ነው ስትገሉት፣ ስትጨፈጭፉት፣ ስታርዱትና ስታነክቱት የነበረው። አያችሁ፣ ተፈጥሯችንን ምቀኞች አይደለም። ካለን የምናበላ የምንሰጥ፣ ስትመጡ welcome ብለን የምንቀበል ሰዎች ነን። ኦሮሞ ምቀኛ ተውት፣ ገዳይ አይደለም። ምቀኛ ቢሆን ኖሮ 150 ዓመት በሙሉ ኦሮሚያ ውስጥ ተዳቅለ ባልኖርክ ኖሮ፣ ወልደህ ባልኖርክ ኖሮ። እኛ እኮ አይደል፣ እኔ እኮ ልንገራችሁ፣ የኦሮሞ ወንድና ሴት እኮ አይደለም ትግራይ ሄዶ የወለደው። የኦሮሞና ሴት ወንድ ጎንደር ሄደን የወለድ ነው አይደለንም እኮ። ምናልባት እንደ አብይ ያለው እዛ ጦር ሜዳ ላይ ተዋውቋችሁ እዛው አስረግዞ አምጥቶ ከሆነ ነው እንጂ የትኞቻችሁ ናችሁ? እናቶቻችሁም አባቶቻችሁም፣ እኔ ችግር የለብኝም። Okay፣ እስቲ የኔ አባት ነው የኔ እናት ነው ጎንደር ሄዶ የወለደው? እስቲ የኦሮሞ አባት ነው የኦሮሞ እናት ናት ጎንደር ሄዳ ጎጃም ሄዳ የወለደችው? No፣ እናንተ ናቸው የመጣ ስትመጡ ወልዳችሁ የተጋባችሁት ከኛ ዘር ጋር ነው። ይሄ ነው ምቀኝነታችን። ይሄ ነው ሰው መጥላታችን አይደለም። ስታገቡ ስትወልዱ መሬት ተሰጥቷችሁ፣ ያ ቤት ተሰጥቷችሁ ንብረት፣ ታዲያ እኛንን ምቀኛ?